ሰላም፣ እንደምን ሰንብታችኋል? ዛሬ እንደተለመደው እንግዲህ በአዲስ ቪዲዮ መጥቻለሁኝ። የዛሬ ቪዲዮአችን ትኩረት የሚያደርገው ስለ አንጀት ካንሰር ወይንም ደግሞ colorectal cancer ስለምንለው ይሆናል። Colorectal cancer ወይም የአንጀት ካንሰር የምንለው ነገር በምን ይከሰታል? ቅድሚያ የምናያቸው ምልክቶች ምንድን ናቸው? እንዴት መከላከል እንችላለን? የሕክምና procedure ኦቹ ምን ይመስላሉ? የሚለውን በዚህ ቪዲዮ ላይ አብረን እናያለን ማለት ነው። ስለዚህ ከቪዲዮ ጋር አብራችሁን ቆዩ። እሺ፣ መጀመሪያ እንግዲህ colorectal cancer ስንል ወይንም ደግሞ የአንጀት ካንሰር ስንል ይሄ ካንሰር የሚከሰተው አንጀታችን ላይ ነው። አንጀት ስንል ሁለት አይነት አንጀቶች አለ፣ የትንሹ አንጀት እና የትልቁ አንጀት ማለት ነው። ይሄ colorectal cancer የሚከሰተው ትልቁ አንጀታችን ላይ ነው። የትልቁ አንጀታችን የተለያየ ክፍል ላይ ሊከሰት የሚችል የካንሰር አይነት ነው። ይሄ ካንሰር ልክ እንደ ማንኛውም ካንሰር መጀመሪያ ሲጀምር በጣም ትንሽዬ ሆኖ ነው እድገቱ፣ እንደ polyp የሚመስል ከውስጥ እድገት ይኖረዋል ማለት ነው። ትልቁ አንጀታችን ዋናው ስራው መጨረሻ ላይ ምግብ digest ከተደረገ በኋላ፣ ከተፈጨ በኋላ መጨረሻ ላይ የሚቀሩ ትንንሽ electrolyte ኦችን absorb ማድረግ፣ ውሃን absorb ማድረግ እንዲሁም ደግሞ አላስፈላጊ የሆነውን ነገር ማስወገድ ነው ማለት ነው የአንጀታችን ስራ። ስለዚህ ይሄ የአንጀት ካንሰር በሚከሰትበት ጊዜ በመጀመሪያ ጊዜ ላይ ብዙ ምልክቶች ላናይ እንችላለን። ለዛም ነው ይሄ silent killer ነው ወይንም ደግሞ ብዙም ሳናውቀው ሊገለን የሚችል አይነት የካንሰር አይነት ነው ብለው ይሉታል። በተለይ ደግሞ አሁን አሁን የ colorectal cancer የምንለው የመከሰት አቅሙ በጣም እየጨመረ መጥቷል ማለት ነው። በፊት ላይ colorectal cancer በብዛት ሊያጠቃቸው የሚችለው ወይም ሲያጠቃቸው የነበሩ ሰዎች በእድሜያቸው ገፋ ያሉ ሰዎች፣ ከ65 ዓመት ከ60 በላይ የነበሩ ሰዎች ነው። አሁን አሁን ግን በጣም በእድሜያቸው ገና የሆኑ ሰዎች ላይ ራሱ ይህን colorectal cancer እያየነው ነው ማለት ነው። በምን ይከሰታል የሚለውን ይሄ colorectal cancer ስናይ አንደኛ የሚከሰተው የቤተሰብ ወይም የ family history ካለን፣ በቤተሰባችን ውስጥ ይሄ ካንሰር ከዚህ በፊት የነበረበት ሰው ካለ high risk ነው ማለት ነው። ከሌላው ሰው አንጻር ሲነጻጸር ይሄ ሰው በእድሜ ዘመኑ colorectal cancer ወይም የአንጀት ካንሰር የመያዝ አቅሙ እየጨመረ ይመጣል። ሁለተኛው ደግሞ ቅድም እንዳልኳችሁ በእድሜያችን እየገፋን በሄድን ቁጥር ለዚህ colorectal cancer ወይም የአንጀት ካንሰር የመጋለጥ አቅማችን እየጨመረ ይመጣል። Especially ከ60 ዓመት በላይ በሆንን ቁጥር ለዚህ ካንሰር የመያዝ አቅማችን እየጨመረ ይሄዳል። ሁለተኛው ደግሞ lifestyle ኣችን። እንግዲህ lifestyle ስንል የምንበላው ምግብ፣ ምን አይነት እንቅስቃሴ እንደምናደርግ ሁሉ ያጠቃልላል። ለምሳሌ የሚንቀሳቀስ ሰው ከማይንቀሳቀስ ወይም እንቅስቃሴ ከማያደርግ ሰው ጋር ሲነጻጸር በዚህ colorectal cancer ወይም አንጀት ካንሰር የመያዝ እድሉ የጨመረ ነው። ሁለተኛ ደግሞ የምንበላው ምግብ፣ በምንበላው ምግባችን ላይ ብዙ processed የሆነ ስጋን የምንጠቀም ከሆነ፣ ልክ አሁን አሁን እንደ sausage ወይንም ደግሞ ሳንዱች ላይ የምናደርጋቸው፣ picture ኡን አስገባላችኋለሁ። እንደሱ አይነት ስጋዎችን አብዝቶ መጠቀም ለ colorectal cancer የመጋለጥ እድላችንን ከ30% በላይ የመጨመር አቅም አለው። ስለዚህ processed meat አብዝታችሁ የምትጠቀሙ ከሆነ please ቀንሱ። ለልጆቻችሁም እንደዚሁ። አሁን አሁን በጣም በተለምዶ sausage ን እንደገና ሳንዱች ላይ የምናደርጋቸው እነዚህ processed ስጋዎችን በጣም እንጠቀማለን። እነዚህ processed የተደረጉ ስጋዎች፣ processed ማለት በሆነ process ውስጥ አልፈዋል ማለት ነው። የተለያዩ ኬሚካሎች ተደርጎባቸዋል ማለት ነው። ስለዚህ ይህ ኬሚካል የአንጀት ካንሰር የመጨመር እድል አለ፣ የመጨመር chance ኡ በጣም high ነው። ስለዚህ አብዝተው processed የሆነ ስጋን የሚጠቀሙ ሰዎች፣ processed ባይሆንም ደግሞ ምግባችሁ ላይ ስጋ ብቻ የምትጠቀሙ ከሆነ፣ አታክልት የማትወስዱ ከሆነ፣ ፍራፍሬ የማትወስዱ ከሆነ የ colorectal cancer የመያዝ አቅማችሁ ይጨምራል ማለት ነው። ስለዚህ more fiber ያለው fruit የሆኑ ምግቦችን መመገብ፣ ፋይበር ስላችሁ ለምሳሌ እንደ ጥራጥሬ የሆኑ ነገሮችን መውሰድ፣ መብላት፣ እንደ ሰላጣ፣ ቆስጣ፣ ጥቅል ጎመን ፋይበር አላቸው በውስጣቸው፣ ብርቱካን፣ እነዚህ አሁን የጠቀስኩላችሁ ነገሮች በፋይበር የበለጸጉ ስለሆኑ ፋይበር ይሰጠናል። ፋይበር ደግሞ በቀላሉ የምንበላው ምግብ በአንጀታችን ላይ እንዲሸራሸር ያደርጋል ማለት ነው። ስለዚህ በምንበላው ምግብ ላይ ሁል ጊዜ more fiber ያለውን ነገር መጨመር፣ more green የሆነ አረንጓዴ የሆኑ ነገሮችን መጨመር፣ process የሆኑ ነገሮችን መቀነስ አለብን። ከዛ ባለፈ ደግሞ እንቅስቃሴ ማድረግ ግዴታ ነው ማለት ነው። እንቅስቃሴ ያለማድረግ ከእድሜያችን በገፋ ቁጥር ለተለያየ ካንሰሮች የመዳረግ አቅማችንን ይጨምረዋል። ሌላው ደግሞ ለዚህ ካንሰር ዋነኛ አስተዋጽኦ አለው ተብሎ በጥናቶች የተረጋገጠው ምንድን ነው? አልኮል አብዝቶ መጠጣትና ሲጋራ ማጨስ ነው። ሁለቱም ሲጋራ ማጨስም ሆነ አልኮል አብዝቶ መጠጣት ከ colorectal cancer ወይም ደግሞ ከአንጀት ካንሰር ጋር ተያያዥ የሆነ ትልቅ የመያዝ አቅማችንን የመጨመር አቅም እንዳለው ጥናቶች አሳይተውናል ማለት ነው። እንዲሁም ደግሞ የምታጨሱ ከሆነ ማጨስ ማቆም አለባችሁ ማለት ነው። ማጨስ ከ colorectal cancer ወይም ከአንጀት ካንሰር ጋር ብቻ ሳይሆን ከተለያዩ ካንሰሮች ጋር የተያያዘ ነው ማለት ነው። ከጡት ካንሰር ጋር፣ ከሳምባ ካንሰር ጋር በጣም ለእነዚህ ካንሰሮች የመጋለጥ አቅማችንን ስለሚጨምር እነዚህ ነገሮች ማቆም አለብን ማለት ነው። እኛ ብቻ ሳይሆን ማጨስ ስላችሁ passive እና active ማጨስ የሚባል አለ። Active ሲሆን እናንተ ናችሁ የምታጨሱት። Passive ሲሆን ግን ሁልጊዜም ከሚያጨስ ሰው ጋር መሆን ማለት ነው። እናንተ ሁልጊዜም ከሚያጨስ ሰው ጎን ከሆነ የምትቀመጡት ወይም የምትውሉት ከሚያጨሰው ሰው በላይ እናንተ ናችሁ ተጎጂ። ምክንያቱም አንድ ሰው በሚያጨስበት ሰዓት ሲጋራው ላይ ስፖንጅ ነገር አለ። ያጨሰው filtered ሆኖ የተወሰነ ቢያንስ filter ወይም ደግሞ ተጣርቶ ነው ወደ ውስጡ የሚገባው። እናንተ የሚደርሳችሁ ጭሱ ግን ቀጥታ ነው። ሰውየው አጭሶ የሚያወጣው ይደርሳችኋል። ድጋሚ ደግሞ ቀጥታ ከሲጋራው የሚወጣው ጭስም እናንተ ጋር ይደርሳል ማለት ነው። ያኛውን passive smoking እንለዋለን ወይም ደግሞ በ passive ማጨስ። ስለዚህ ሁልጊዜም አዋዋላችሁ ብዙ ከሚያጨስ ሰው ጋር አለመዋል፣ እናንተም አለማጨስ አለባችሁ። አልኮል መጠቀም የለባችሁም ማለት ነው። ሌላኛው ልናያቸው የሚገቡ ምልክቶች ወይም ደግሞ እነዚህ ምልክቶች ካየን ሐኪም ቤት ሄደን ሕክምና ማግኘት አለብን ተብለው የሚታዩ ምልክቶች አሉ። ችግሩ ምንድነው? ይሄ colorectal cancer ወይንም ደግሞ የአንጀት ካንሰር የምንለው stage ኡ የሆነ በጣም እድገቱ በጣም እስከሚጨምር ድረስ፣ የካንሰሩ እድገት ወይም የ tumor ኡ እድገት በጣም ትልቅ እስከሚሆን ድረስ ምንም አይነት ምልክት ላናይ እንችላለን። ለዛ ነው አብዛኞቹ ሰዎች በሚመጡበት ሰዓት stage 3 ወይም stage 4 ሆኖ ነው የሚመጡት፣ which is በጣም ለሕክምና ከባድ በሆነበት stage ላይ፣ ለማዳን በጣም ከባድ በሆነበት stage ላይ ነው ማለት ነው። ግን አንዳንድ የምናያቸው ምልክቶች አሉ። ግን ከተለያየ በሽታ ጋር ስለሚመሳሰል ለሐኪሙም ሆነ ለበሽተኛው ይሄ ነው ችግሩ ብሎ ለማለት screen ካልተደረገ ከባድ ነው። ስለዚህ ሁሉም ሰው ከ40 ዓመት በላይ የሆነ ሰው በአመት አንዴ ቢያንስ colorectal cancer screening ቢያደርግ ይመከራል። በተለይ አሁን በምንኖርበት ጊዜ ላይ አብዛኛው የምንመገባቸው ምግቦች በጣም processed የሆኑ፣ ኬሚካል የበዛባቸው ስለሆኑ ማንኛውም ሰው ከ40 ዓመት በላይ ከሆነ colorectal cancer በአመት ወይም በ2 ዓመት screen ብታደርጉ መጀመሪያ ላይ ከተገኘ በጣም ትንሽዬ ናት። ስለዚህ በቀላሉ በ surgery resect መደረግ ይችላል። በመድኃኒት፣ በተለያዩ ነገሮች ልናድነው እንችላለን። Stage ኡ በገፋ ቁጥር ግን እንደዚሁ complication ኑ ይጨምራል፣ የመዳን አቅሙም ይቀንሳል ማለት ነው። በቤተሰብ ደግሞ ይሄ colorectal cancer ወይም አንጀት ካንሰር የነበረበት ሰው ካለ screen የምታደርጉበት ጊዜ ከ40 ዓመትም በፊት ቀደም ብላችሁ screening መጀመር አለባችሁ ማለት ነው። ለ colorectal cancer የምናደርገው screening colonoscopy ይባላል። Colonoscopy ምናልባት ለሌሎች ችግሮች አብዛኞቻችሁ አድርጋችሁ ሊሆን ይችላል። Colonoscopy ማለት ካሜራ ያለው instrument በፊንጢጣችሁ በኩል ይገባና ሙሉ አንጀታችሁን በካሜራ እናያለን ማለት ነው። የተለያየ እድገት ካለ፣ ቁስለት ካለ፣ መድማት ካለ እነዚህን ነገሮች በካሜራ ለማየት እንችላለን ማለት ነው። ስለዚህ አንደኛው colonoscopy ነው። ስለዚህ colonoscopy በአመት ወይም በ2 ዓመት አንዴ ማድረግ ትችላላችሁ እንደ screening። ሁለተኛው ደግሞ የተለያዩ የደም ምርመራዎች አሉ። Colorectal cancer ወይም ደግሞ የአንጀት ካንሰር የምንለው tumor marker የሚባል አለ። በደማችን ላይ ይሄ tumor ሊኖር ይችላል ብለው ሊያሳዩን የሚችሉ marker ኦች አሉ። እነዛ marker ኦች ከፍ ባሉ ቁጥር እንደዚህ አይነት ካንሰር ሊኖር ይችላል ተብሎ ሌላ ምርመራዎች እንዲደረጉላችሁ ይጠቁማል ማለት ነው። ስለዚህ ወይ የ colonoscopy ውን ወይ ደግሞ የደም ምርመራ ለዚህ ተብለው የሚደረጉ tumor marker ኦችን የደም ምርመራ ማድረግ ትችላላችሁ ማለት ነው። ስለዚህ ሁሉም ሰው ከ40 ዓመት በላይ ከሆነ እድሜ በገፋ ቁጥር እነዚህን screen ኦች ማድረግ ችግሩ ሳይባባስ፣ በጣም ከባድ የሆነበት ላይ፣ ለሕክምና አስቸጋሪ የሆነበት ላይ ሳይደርስ እንድናውቅ ይረዳናል። ሌሎቹ ልታዩዋቸው የምትችሏቸው ምልክቶች ግን በቃ ሁልጊዜም እነዚህ ምልክቶች ካያችሁ ግዴታ ሐኪም ቤት ሄዳችሁ screen ኑን ማድረግ አለባችሁ ተብለው የሚመከሩ ምልክቶች አንደኛው በሰገራችሁ ላይ ደም ማየት ነው። እንግዲህ በሰገራ ላይ ደም ማየት በተለያየ ምክንያት ሊከሰት ይችላል። የ colorectal cancer ወይም ደግሞ የአንጀት ካንሰር ብቻ ምልክት አይደለም። ነገር ግን ይህንን ነገር ካያችሁ ግዴታ ወደ ሐኪም ቤት ሄዳችሁ ምክንያቱ መታወቅ አለበት ማለት ነው። ስለዚህ ምክንያቱ ያልታወቀ በሰገራችሁ ላይ ደም የምታዩ ከሆነ፣ ሁለተኛ ደግሞ በጣም መድከም፣ ምንም ስራ ሳትሰሩ ሊሆን ይችላል፣ ትንሽ ነገር አድርጋችሁ ሊሆን ይችላል። አብዝቶ የሚደክማችሁ ከሆነ እሱም ሌላ ምልክት ነው። ማስመለስ፣ ቶሎ ቶሎ ማስመለስ ካለ፣ ክብደት መቀነስ ካለ፣ እነዚህ ምልክቶችም የአንጀት ካንሰር ምልክት ሊሆኑ ይችላሉ። በፊት ከነበራችሁ የተለየ የአንጀት እንቅስቃሴ ካለ፣ ለምሳሌ ሰገራ በምታደርጉ ሰዓት ከሌላ ጊዜው በጣም የተለየ ከሆነ ወይ በጣም ድርቀት ካስቸገራችሁ ወይንም ደግሞ ተቅማጥ ካለ ይህንንም እንደዚሁ check ማድረግ አለባችሁ። የደም ማነስ ካለባችሁ፣ የደም ማነስ በ iron እጥረት ሊሆን ይችላል፣ ወይንም ደግሞ በተለያዩ ቫይታሚኖች እጥረት ሊያጋጥመን ይችላል። የደም ማነስ የተለያዩ መድኃኒቶችን ወስዳችሁ፣ iron ሊሆን ይችላል፣ ቫይታሚን B12 ሊሆን ይችላል፣ ወስዳችሁ የተስተካከለ ያልሆነ ደም ማነስም ከሆነ ግዴታ screening ማድረግ አለባችሁ ማለት ነው። እነዚህ ምልክቶች ስታዩ ግዴታ ወደ ሐኪማችሁ ሄዳችሁ check ማድረግ አለባችሁ ማለት ነው። ያው ደግሞ የሆድ ህመም ነው። የሆድ ህመም ወይም ደግሞ የሆድ ቁርጠት፣ የሆድ መነፋት፣ እነዚህ ከሌላ ጊዜ በተለየ አስቸጋሪ የሆነ የሆድ ህመም፣ በጣም የሆድ ቁርጠት፣ ልክ ሴት ልጅ በ period ሰዓት በምትሆንበት ሰዓት እንደሚሰማት አይነት ቁርጠት የሚሰማን ከሆነ፣ bloat የሚያደርግ ወይም ሆዳችን ዝም ብሎ የሚነፋብንም ከሆነ እነዚህ ምልክቶች የአንጀት ካንሰር ምልክቶች ሊሆኑ ይችላሉ ማለት ነው። ቅድም እንዳልኳችሁ ትልልቅ የሆነ ምልክት ላናይ እንችላለን። ምክንያቱም ይሄ የአንጀት ካንሰር further የከፋ ደረጃ እስከሚደርስ ድረስ ብዙ ምልክት አያሳየንም። ስለዚህ እነዚህን ትንንሾቹ ምልክቶች የሌሎች በሽታ ምልክት ሊሆኑ ቢችሉም ግን ሐኪም ቤት ሄዶ ምርመራ ማድረግ ነገሮች ሳይባባሱ ለማወቅ ይረዳናል ማለት ነው። ስለዚህ አሁን የጠቀስኩላችሁ ሰገራችሁ ላይ ደም ካለ፣ ድርቀት ወይንም ደግሞ ተቅማጥ፣ ያልተለመደ ድርቀት ወይም ተቅማጥ ሲኖር እና ደግሞ በመድኃኒት ካልተስተካከለ፣ የደም ማነስ ካለባችሁ፣ በጣም መድከም፣ መዛል፣ ስራ ሰርታችሁ ሊሆን ይችላል፣ ሳትሰሩም ዝም ብሎ መዛል፣ ከቅጥ ያለፈ በጣም ድክመት የሚሰማችሁ ከሆነ፣ ማስመለስ፣ የሆድ ቁርጠት እንዲሁም ደግሞ የሆድ ህመም፣ የሆድ መነፋት፣ bloating የሚያጋጥማችሁ ከሆነ ግዴታ ሐኪማችሁን ማየት አለባችሁ። ከተቻለ ደግሞ ይህንን የ colorectal cancer screening ማድረግ አለባችሁ ማለት ነው። ምክንያቱም ይሄ በቀላሉ መጀመሪያ እንደጀመረ ሳይባባስ ለሕክምናውን ለመጀመር ስለሚረዳን ማለት ነው። ስለዛ አሁን እንዳልኳችሁ ይሄ የ colorectal cancer ወይም የአንጀት ካንሰር ከ10 ከ20 ዓመታት በፊት እነዚህን የምናይባቸው በሽተኞቻችን ቢያንስ ከ60 ዓመት በላይ የሆኑ ሰዎች ላይ ነበር። አሁን አሁን ግን እንዳልኳችሁ በጣም ወጣት የሆኑ 30 ቤት ላይ ያሉ፣ 28 29 ላይ ያሉ ሰዎች ላይ ሁሉ ይህንን colorectal cancer እያየ ነው። ስለዚህ ይሄ ደግሞ ምንን ያሳያል? የ lifestyle ኣችን፣ የምንበላው ምግብ ላይ ጥንቃቄ አለማድረጋችንን ነው የሚያሳየው። ስለዚህ እንዴት ነው ይህንን ነገር መከላከል የምንችል? በተቻላችሁ መጠን አረንጓዴ ነገሮችን ምግባችሁ ላይ መጨመር፣ ፋይበር የበዛበትን ምግብ መብላት። ቅድም እንደጠቀስኩላችሁ ብዙ ምግቦች አሉ ፋይበር ያላቸው። እዚህ ላይ ፎቶን አስገባላችኋለሁ። እነሱ ምግብ በ diet ኣችሁ ላይ መስጠት፣ ለልጆቻችሁ የምታበሉት ምግብ ላይም እነዚህ ነገሮች ማብዛት፣ processed የሆነ ስጋን መቀነስ፣ sausage ሊሆን ይችላል፣ ሳንዱች ላይ የሚገቡት ስጋዎች፣ slice የሆኑት ስጋዎች ሊሆኑ ይችላሉ። እነሱ ነገሮች በጣም መቀነስ፣ እንቅስቃሴ ማድረግ፣ በቀን ውስጥ 10 ደቂቃም ቢሆን active የሆነ እንቅስቃሴ ማድረግ። ቤት ውስጥ የምትሰሩት ስራ ማጽዳት፣ እሱ እንቅስቃሴ አይደለም። ስለዚህ በትክክል የተወሰነ ደቂቃ ሰጥታችሁ ትክክለኛ physical activity ማድረግ፣ እንቅስቃሴ ማድረግ እነዚህ ነገሮችን እንዳይከሰቱ ለማድረግ ለመቀነስ ይጠቅመናል። ቅድም እንዳልኳችሁ አልኮል መጠጣት ወይም ደግሞ ሲጋራ ማጨስ ማቆም አለብን። እነዚህን ማድረግ risk ኣችንን ይጨምራል። ምክንያቱም እነዚህ አሁን የጠቀስኩላችሁ ነገሮች የአንጀት ካንሰርን ያስከትላሉ ተብሎ የተጠቀሱ risk factor ኦች ስለሆኑ risk factor ኦቻችሁን ስታስወግዱ የመከሰት እድሉን በተወሰነ መንገድ መቀነስ ትችላላችሁ ማለት ነው። ሌላው ይሄ ነገር ከተከሰተ ምንድን ነው ምርመራው? እንግዲህ ምርመራው እንደ stage ኣችሁ ይለያያል። አንድ ሰው መጀመሪያ የነበረው stage 1፣ stage 2፣ stage 3 ሊሆን ይችላል። እንደዛ ከሆነ የመጣው የምንሰጠው ምርመራ በዛው ልክ ይለያያል ማለት ነው። ካንሰሩ ከአንጀቱ ወጥቶ ወደ ሌላው አካባቢ ተሰራጭቷል ወይ፣ አንጀቱ ላይ ብቻ ነው ያለው ወይ የሚለው ይወስነዋል። አንድ ሰው በጊዜ ከሆነ የተደረሰበት፣ ቅድም እንዳልኳችሁ በጣም ትንሽ stage 1 ላይ ከሆነ፣ እዛው አካባቢ አንጀቱ ላይ ብቻ ያለ አላስፈላጊ እድገት ስለሆነ ያንን surgically resect አድርገን ማውጣት እንችላለን። ተባብሶ ከሆነ የመጣው ደግሞ ምን እናደርጋለን ማለት ነው? ይሄ የተጎዳውን የአንጀት ክፍል ቆርጠን እናወጣዋለን ማለት ነው። ትልቁ አንጀታችን የራሱ የሆኑ ክፍሎች አሉ። ስለዚህ ይሄ ካንሰርም የሚከሰትበት የተለያየ ቦታ ላይ ሊሆን ይችላል። ለምሳሌ ወደ ላይ የሚሄደውን ክፍል Ascending colon እንለዋለን። መሀል ላይ ይሄ ደግሞ እንደ ቀጥ ያለ መስመር ያለው ደግሞ transverse colon ይባላል። ከዛ descending colon የሚባል አለ፣ sigmoid colon አለ፣ rectum አለ። ስለዚህ እንደተከሰተበት ቦታ ያንን ቦታ ብቻ ቆርጠን እናወጣዋለን። ነገር ግን ለምሳሌ አንድ ሰው rectum ኡ ወይ sigmoid ኡን ከሆነ የቆረጥነው ሰገራ ወደ ውጭ መውጣት አይችልም፣ ወይም ከፊንጢጣችን ጋር የሚገናኘውን ነገር ቆርጠን አወጣነው ማለት ነው። ስለዚህ ለእንደዚህ አይነት በሽተኞቻችን ምን እናደርጋለን ማለት ነው? ሰገራ በሆዳቸው በኩል እንዲወጣ stoma ይባላል። Stoma ይሰራላቸዋል ማለት ነው። ስለዚህ stoma ሲሰራ ሌላ artificial የሆነ connection መፍጠር ማለት ነው። ሰገራ እንዲወጣ ወይም ሰገራ ብቻ ሳይሆን ጋዝም አብሮ እንዲወጣ እዚህ ሆዳቸው ላይ የተቆረጠበት part ላይ artificial የሆነ connection ይሰራል። Stoma ያደርጉና stoma bag አድርገው ኑሯቸውን ይቀጥላሉ። አንዳንዴ ደግሞ ሌላው የተጎዳው part ሚድን አይነት ከሆነ stoma ለተወሰነ ጊዜ ለ1 ዓመት ሊሆን ይችላል፣ ለ2 ዓመት ሊሆን ይችላል ይቆይና ከዛ በኋላ stoma reversal ይባላል። ወይም ደግሞ ያን የሰራነውን stoma መልሰን ከቀረው part ጋር አገናኝተን መልሰው normal ህይወታቸውን እንዲቀጥሉ ይደረጋሉ ማለት ነው። ስለዚህ የምናደርገው ሕክምና እንደ stage ኡ ሊለያይ ይችላል። ይሄ stoma ው ከተሰራ በኋላ እነዚህ ሰዎች ኬሞቴራፒ ሊያደርጉ ይችላሉ፣ radiation ሊያደርጉ ይችላሉ። እንደ ሁኔታው risk ኣቸውን ደግሞ የመምጣት risk ኡን ለመቀነስ፣ ሙሉ ለሙሉ ካንሰሩን ለመከላከል እነዚህ ነገሮች ልናደርግ እንችላለን። ነገር ግን stage ኡ በገፋ ቁጥር ለምሳሌ stage 4 ያለ ሰው የመዳን አቅሙ የመትረፍ አቅሙ በጣም የቀነሰ ሊሆን ይችላል። ስለዚህ በጊዜ screening ማድረግ በጣም አስፈላጊ ነው። ለዛ ነው ሁልጊዜም screening አድርጉ ሲባል አንዳንድ ሰው ለሆስፒታል ገቢ ሊመስለው ይችላል፣ ግን ለራሳችን ነው። ምክንያቱም እነዚህ ካንሰር treatment ኦች በጣም costly ናቸው። ሂሳባቸው አንድ ሰው screen ከሚያደርግበት እጥፍ እጥፍ የበለጠ ነው። ኬሞቴራፒ ማድረግ በጣም በየጊዜው የምታደርጉት ነው። በሳምንት ውስጥ ሁለት ጊዜ ሊሆን ይችላል የምታደርጉት፣ ከዛ በላይ ሊሆን ይችላል። ያንን ሕክምናው ወጪው የበዛ ነው የሚሆነው ማለት ነው። Radiation ም እንደዛው በጣም ለሰውነታችሁ ከባድ የሆነ treatment ነው radiation። Surgery ም እንደዛው በቀላሉ የሚደረጉ surgery ዎች አሉ። ነገሩ complicated ከሆነ ደግሞ surgery ውም complicated ይሆናል። ከዛ በኋላ ያላችሁ የመዳን አቅምም እንደዛ complicated ይሆናል ማለት ነው። ስለዚህ እነዚህን ነገሮች ለመከላከል አንደኛ የምንበላው ምግብ ላይ መስራት አለብን። ከዛ በኋላ ደግሞ እንቅስቃሴ ማድረግን እንደ lifestyle ኣችን ልክ ስራ እንደምንሄደው ሁሉ እንቅስቃሴ ማድረግንም ጊዜ ሰጥቶ እንደዛው መጠጥ መቀነስ፣ አልኮሎችን መቀነስ፣ ሲጋራ አለማጨስ ወይ ከሚያጨስ ሰው ጋር አለመሆን፣ እነዚህን ነገሮች ማድረጋችን ጤናችንን ለመጠበቅ እነዚህ ሊከሰቱ የሚችሉ በሽታዎችን ለመከላከል ይረዳናል ማለት ነው። Screen ማድረጋችሁ ደግሞ ድንገት እነዚህ ነገሮች ከተከሰቱ በጊዜ መፍትሄ ለማግኘት ይረዳናል ማለት ነው። ስለዚህ ዛሬ ስለ colorectal cancer ወይም ደግሞ ስለ አንጀት ካንሰር የተወሰነ እንደተማራችሁ ተስፋ አደርጋለሁ። በዚህ ጉዳይ ላይ ጥያቄ ካላችሁ እንደተለመደው comment section ኑ ላይ አስቀምጡልኝ። ሌላም ጥያቄ ካላችሁ እንደዚሁ በ comment section ኑ ላይ አስቀምጡልኝ፣ ለመመለስ ሞክራለሁ ማለት ነው። እስከ ሳምንት ድረስ bye bye።